የኢትዮጵያ ፖለቲካ በአብዛኛው በአንጋፋ ሰዎች የተሞላ ነው የሚሉ ወገኖች ቁጥር ትንሽ አይደለም። ወጣቶች በትልልቅ አገራዊ ጉዳዮች በተለይም ደግሞ በውሳኔ ሰጪነት ሲሳተፉ አይስተዋልም።
የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክሩ ሂደት የወጣቶች ተሳትፎ ምን መምሰል አለበት በሚለው ርዕሰ ጉዳይ ዙሪያ አዘጋጅቶት በነበረው የፓናል ውይይት ላይ አግኝተን ያናገርናቸው ወጣቶች ይህ ሁኔታ መቀየር አለበት ብለውናል። ኤርሚያስ በጋሻው ነው ያዘጋጀው።
አሃዛዊ መረጃዎች ከኢትዮጵያ ጠቅላላ ሕዝብ እስከ 40% ወጣት መሆኑን ነው የሚያሳዩት። ስነ ሕዝባዊ ሁኔታዋን ስንመለከት ኢትዮጵያ የወጣቶች አገር ነች። በትልልቅ አገራዊ ጉዳዮች ይልቁንም በፖለቲካዊ ውሳኔ ሰጭነት ስንመለከተው ግን እነዚህ መስኮች በዕድሜያቸው ከፍ ባሉ በአንጋፋ ሰዎች ብቻ ተይዘው እናስተውላለን። አሁን ኢትዮጵያ አገራዊ ምክክር ላይ ነች። ኮሚሽኑ በሂደቱ እንዲሳተፉ ከለያቸው 11 የህብረተሰብ ክፍሎች መካከል አንዱ ደግሞ ወጣቶች ናቸው። ይህን መነሻ በማድረግ የወጣቶች ሚናና ተሳትፎ በሚል የውይይት መድረክ ተሰናድቶ ነበር። የአገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አገራዊ ምክክር ሂደት የትልልቅ ልሂቃን ብቻ ሳይሆን የወጣቶችም ጉዳይ ነውና ኮሚሽኑ የእነርሱንም አጀንዳዎች ያስተናግዳል ብለዋል። በአገሪቱ ወቅታዊ ምስቅልቅልም ዋነኛው ተጎጂዎች ወጣቶች ስለመሆናቸው በማንሳት ተሳትፏቸው ወሳኝ መሆኑን አጽንኦት ሰጥተውበታል።
የወጣቶች ሕይወት ነው ባያሌው የተቀጠፈው። የወጣቶች አካል ነው ባያሌው የጎደለው። ከሁሉም በላይ ደግሞ የወጣቶች አእምሮ ነው የተሰበረው። ይሄ ማለት የእኛ የትልልቆቹ አልተነካም ማለት አይደለም። ይሄ ማለት ግን እናንተ የዛሬ ወጣቶች እኛ ቀደም ብለን ከነበርነው ወጣቶች የዛሬ አረጋውያን ብዙ ልትማሩ ይገባ ነበር ብዬ አስባለሁ። ምክንያቱም በእኔ እድሜ ያሉ ሰዎች ብዙ መከራን አይተዋል፣ ብዙ ጥፋት አድርሰዋል፣ ብዙ ልማትም አድርሰዋል። ለሀገራቸው ብዙ ሰርተዋል። ብዙ ሰርተውም ያተረፉት ምንድን ነው ብትሉኝ ወቀሳ ነው። ስለዚህ እናንተ ወጣቶች ከኛ ብዙ ልትማሩ ይገባችኋል።
በመድረኩ ላይ ከተለያዩ የአገሪቱ ክፍሎች የተውጣጡ ከ200 በላይ ተሳታፊ ወጣቶች ተገኝተዋል። እነዚህ ወጣቶች የዩኒቨርሲቲ ተማሪዎች ህብረቶች፣ ከወጣቶች ማህበራትና ከፌዴሬሽኖች ከመሳሰሉ አደረጃጀቶች የተውጣጡ ናቸው። ይህ ብቻ ሳይሆን በወጣቶች ላይ የሚሰሩ የሲቪክ ማህበራት ህብረትና የወጣቶች መድረክ ለሀገራዊ ምክክር የተሰኘ የቴክኒክ ቡድንም አብረው እየሰሩ ይገኛሉ ከኮሚሽኑ ጋር። በዚሁ መድረክ ላይ አግኝተን ያነጋገርናቸው ወጣቶች አገራዊ ምክክር የትልልቅ ሰዎች ጉዳይ ብቻ አይደለም፣ የእኛም ጭምር እንጂ ይላሉ።
የኢትዮጵያ ፖለቲካ ብቻ ሳይሆን ፖለቲካ በተፈጥሮ የትልልቅ ሰዎች ነው ተብሎ ይታሰባል። ለምንድን ነው? ያው ትልቅ እውቀትን ወይ በእድሜ መብሰልን ስለሚጠይቅ ይመስለኛል። በእርግጥም ያስፈልገዋል። ግን ደግሞ ወጣትነት ማለት አለመብሰል ማለት አይደለም። ስለዚህ ብዙ ብዙ ለሀገራቸው ማበርከት የሚችሉ፣ በጣም የበሰሉ፣ ከትልልቆቹ በላይ ሀገርን represent ሊያደርጉ የሚችሉ፣ ለሀገር ጉዳይ ሊነሱ የሚችሉ ወጣቶች አሉን። ስለዚህ እነሱንም ማሰብ መቻል አለብን።
አንደኛው educate መደረግ አለባቸው what is peace እና how can we ensure peace የሚለውን ነገር። ሁለተኛ ደግሞ እንዳይጠቁ ደግሞ how can we not be victim of conflict የሚለውን ደግሞ ማየት አለባቸው። ሶስተኛ ደግሞ decision made ሲደረግ within peace building and conflict resolution there needs to be the youth being involved ማለት ነው።
በቅርቡ በአዲስ አበባ የአጀንዳና የተሳታፊ መለያ መድረኮች የተካሄዱበትና በቀጣይ በቀሪ ክልሎች ለማካሄድ እቅድ የተያዘበት የሀገራዊ ምክክር ሂደት በዋና ዋና የልዩነትና የግጭት ምንጭ በሆኑ ወሳኝ ሀገራዊ ጉዳዮች ላይ መግባባት ይፈጠርበታል ተብሎ ታምኖበታል። ያነጋገርናቸው ተሳታፊዎችም ሂደቱ አንዳች በጎ ነገር ለኢትዮጵያ ያመጣላታል የሚል ተስፋ አለን ብለዋል። ለዚህም በመላው አገሪቱ በሚካሄዱት የምክክር ሂደቶች ላይ የዕድሜ እኩዮቻቸው እንዲሳተፉ ጥሪ አቅርበዋል።
ይህንን በትክክል በመተግበር ዙሪያ ለምሳሌ ይሄ national dialogue በየአካባቢ ባሉበት ደርሶ ይህንን ነገር እንዲሳተፉበት በጣም ጥሪዬን ማቅረብ ፈልጋለሁ። ሁሉም ይህንን መመካከር ብቻ ሳይሆን እሱም ከበታች ያለው ወደ የትውልዱ ማስተላለፍ መቻል አለበት ብዬ አስባለሁ።
Interesting ላይሆን ይችላል። ፖለቲካ interesting መሆን የለበትም አገር እንደዚህ አይነት ሁኔታ ውስጥ ስትሆን። ስለዚህ ነገ ላይ ይሄ process ሄዶ ስኬታማ ሲሆን ወይኔ ሳልሳተፍ ወይም ደግሞ ሳልኖር ማለት የለብንም። እድሉን ካገኘን መጠቀም መቻል አለብን። ምክንያቱም ዛሬ እኛ ስላለን ፊት ለፊት ስለሆነን ተጠቅመናል። ግን ደግሞ በጣም ብዙ ወጣቶች አሉ ከጀርባችን እንደዚህ አይነት እድሎችን ያላገኙ። ስለዚህ ሁል ጊዜ እኛ participate ስናደርግ እንደዚህ አይነት መድረኮች ላይ እኛም ብቻ ሳይሆን መድረኩን ያገኘነውን ወጣቶች ብቻ ሳይሆን ሌሎችንም እያሰብን መሆን ስላለበት፣ አሁንም ደግሞ ሀገር ያለችበት ነገር ላይ እንደ ዜግነት ነው ግዴታችን መሆን ያለበት። በጾታ በብሔር ምናምን ሳይሆን በሰውኛ ነው ማሰብ መቻል ያለብን። እና እዚህ ላይ እንደ ወጣት interesting ም ቢሆንም ባይሆንም interesting ለማድረግ እየሞከርን መሳተፍ መቻል አለብን ብዬ አስባለሁ።
ካነጋገርናቸው ተሳታፊዎች መካከል አንዱ የሆኑት ኦገስት አድነው ለበርካታ ዓመታት በወጣቶች ላይ እየሰሩ ይገኛሉ። የበርካታ የወጣቶች አደረጃጀቶችም አማካሪ ናቸው። እርሳቸው ከዚህ ከሀገራዊ ምክክር ሂደትን ባሻገር የወጣቶች ጉዳይ ከሌሎች ጉዳዮች ጋር ተዳብሎ ሳይሆን ራሱን በቻለ ሚኒስቴር መስሪያ ቤት መሰራት አለበት የሚል ምክረ ሀሳብ አላቸው።
ወጣቱን ብቻ እንትን የሚል manage የሚያደርግ፣ ወጣቱን ብቻ supervise የሚያደርግ የሚኒስቴር መስሪያ ቤት። የወጣት ጉዳይ ከሌላ መስሪያ ቤት ጋር የሚገናኝ ጉዳይ አይደለም። ምክንያቱም ትልቁን part ወጣቱ ይዞ ወጣቶችና ስፖርት፣ ወጣቶችና ህጻናት መባል የለበትም። ወጣቶች የራሱ የሆነ ያ ነገር ቢሆን በእርግጠኝነት ምነግርህ ኢትዮጵያ አንድ step ሳይሆን ሁለት ሶስት step ከፍ እንደምትል ይሰማኛል። ለምን የወጣቶች ሚኒስተር ነው መባል ያለበት። ከዛ ለምንድን ነው ብትለኝ ወጣቱን ስትይዘው ነው አገሪቱን። ወጣቱ ለማልማትም ለማጥፋትም ቅርብ ስለሆነ ወደ ልማት ወጣቱን ወደ ልማት የሚመራ አንድ የወጣቶች ሚኒስተር ለብቻው ያስፈልጋል የሚል stand አለኝ።